በቃየል ጎዳና እንዳልጓዝ እርዳኝ፣ በቀናው መንፈስ ወደ ጽድቅ ምራኝ። በፍቅር ላዚም፣ ፍቅር ነህ ጌታዬ፣ በደም የገዛኸኝ ባለውለታዬ። በቃየል ጎዳና እንዳልጓዝ እርዳኝ፣ በቀናው መንፈስ ወደ ጽድቅ ምራኝ። በልቤ ትከሻ በቀል ተሸክሜ ወንድሜን ጠልቼ ካንተ ፊት መቆሜ፣ ጻድቅ ቢያስመስለኝ በሰዎች እይታ፣ ጉዴን ስለምታውቅ እስራቴን ፍታ። ጉዴን ስለምታውቅ እስራቴን ፍታ። በፍቅር ላዚም፣ በፍቅር ላዚም፣ ፍቅር ነህ ጌታዬ፣ በደም የገዛኸኝ ባለውለታዬ። በቃየል ጎዳና እንዳልጓዝ እርዳኝ፣ በቀናው መንፈስ ወደ ጽድቅ ምራኝ። ዙሪያውን ተከቦ በእሾህ ጥላቻ፣ ስብከቴ መዝሙሬ ሆኗል ቃል ብቻ። ማረኝና ይብቃኝ ለኃጢአት መዝመቱ፣ ተገለጠ፣ የአዳም በሙሉ ከሞት አመለጠ። የመዳን ምክንያት ማርያም አንቺ ነሽ፣ ለፍጥረት ሁሉ መሰላል የሆንሽ። ነገር ባላውቅ እኔን ሊያስፈራኝ አንቺ ካለሽ በፍጹም አልወድቅም። በፊትሽም እንድቆም በምስጋና ማርያም ልበልሽ በትሕትና። የያሬዱ ዜማ ድንግል እመቤቴ ስጦታዬ ነሽ። የያሬዱ ዜማ ድንግል እመቤቴ ስጦታዬ ነሽ። በምን አንደበቴ ማርያም ልበልሽ? በምን አንደበቴ? እንዴትስ ባለ ቃል ማርያም ልበልሽ? ትውልዱ በሙሉ በምስጋና ይቁም ባንቺ ስለሆነ የቀረለት መርገም። አዳም ከነልጁ በሰማይ በምድር ማርያም ማርያም ይበል፣ ታምርሽን ይናገር። ጨለማውን ከፊቴ ተገፈፈ፣ ማርያም በምልጃሽ ልቤ አረፈ። ከጎኔ ነሽ ስልሽ እጽናናለሁ፣ እሳት ገደሉ ሁሉንም አልፈዋለሁ። የያሬዱ ዜማ ድንግል እመቤቴ ስጦታዬ ነሽ። የያሬዱ ዜማ ድንግል እመቤቴ ስጦታዬ ነሽ። በምን አንደበቴ እንዴትስ ባለ ቃል ማርያም ልበልሽ? በምን አንደበቴ እንዴትስ ባለ ቃል ማርያም ልበልሽ? የያሬዱ ዜማ ድንግል እመቤቴ ስጦታዬ ነሽ። የያሬዱ ዜማ ድንግል እመቤቴ ስጦታዬ ነሽ። በምን አንደበቴ እንዴትስ ባለ ቃል ማርያም ልበልሽ? በምን አንደበቴ እንዴትስ ባለ ቃል ማርያም ልበልሽ?
ዘማሪት አዜብ ከበደን እንዲሁም በዝማሬ መሳሪያ ያገለገለን ወንድማችን ዘማሪ ሳምሶንን እግዚአብሔር አምላክ ዝማሬ መላእክት ያሰማልን፣ ዝማሬ መላእክት ያሰማልን። በእድሜ በጤና በጸጋ ይጠብቅልን። እናንተንም ዝማሬ መላእክት ያሰማችሁ። ቅድም መግቢያው ላይ እንዳስተዋወኳችሁ ይህ ሳምንታዊ የረቡዕ ልዩ ጉባኤያችን ነው። በየሳምንቱ ልዩ ልዩ መምህራንን ዘማሪያንን እየጋበዝን እንዲህ ሰፊ ጉባኤ እናካሂዳለን። ለዛሬው እየጋበዝናቸው አክብረውንም የተገኙት መምህራችን መምህር አቤል ካሳሁን ይባላሉ። በዘመኑ በፈቀደው social media ላይ ሰፊ የቤተክርስቲያንን ትምህርት በማስተማር እንዲሁም ደግሞ መጽሐፍትን በመጻፍ ሃይማኖታዊ ትምህርትን በማስፋት የምናውቃቸው ወጣት ሆነው በወጣትነት እድሜ ሰፊ ስራ የቤተክርስቲያንን ስራ እየሰሩ ያሉ ወንድም ናቸው። ለመምህራችን ቃሉን የሚናገሩበት አንደበት፣ ለሁላችን ደግሞ በማስተዋል የምንሰማበት እዝነ ልቦና አምላካችን እግዚአብሔር ያድለን። ወደ መምህራችን።
እሺ እናማት በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን ሊቀ ኅሩያን ቀሲስ ጥላሁን ታደሰ፣ ክቡራን አገልጋዮች፣ መዘምራን፣ መዘምራት፣ በዚህ የተሰበሰባችሁ ምዕመናን ወምዕመናት በእግዚአብሔር ስም እንደምን አመሻችሁ?
እግዚአብሔር ይመስገን።
እንደምን አመሻችሁ?
እግዚአብሔር ይመስገን።
አሜን። በቸርነትና በምሕረቱ የጠበቀን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
አምላካችን እግዚአብሔር እንደፈቀደልን በጣም አጠር ላለ ደቂቃ የአምላካችንን ቃል እንማራለን። የምንማማርበት የትምህርታችን ርዕስ የሚሆነው በቅዱስ ያዕቆብ መልእክት ምዕራፍ 3 ቁጥር 6 ላይ ባለ ኃይለ ቃል ይሆናል። አምላካችን እግዚአብሔር እንዲያስተምረን፣ እንዲመክረን፣ ምስጢሩን ጥበቡን እንዲገልጥልን ቅዱስ ፈቃዱ ይሆንልን።
አሜን።
ቅዱስ ያዕቆብ ሐዋርያ በዚህ በመልእክቱ ምዕራፍ 3 ቁጥር 6 ላይ አንደበትም እሳት ናት ይላል። እስኪ ሁላችሁም አብራችሁ ይበሉ። አንደበትም አንደበትም እሳት ናት። ስለ ቃሉ የአምላካችን ስም የተመሰገነ ይሁን። ቅዱስ ያዕቆብ በዚህ መልእክቱ ላይ ስለ አንደበት ኃጢአት አስፍቶና አምልቶ ሲያስተምር ሲጽፍ እናገኘዋለን። ቅዱስ ያዕቆብ ስለ አንደበት ኃጢአት ያነሳቸውን አንዳንድ ቁም ነገሮች ከማየታችን አስቀድሞ መጀመሪያ እግዚአብሔር በተፈጥሮ ስለ አንደበት መጠበቅ ምን ያስተምረናል የሚለውን በምሳሌ ለማየት እንሞክር። እንግዲህ እግዚአብሔር እኛን ማስተማር በፈለገ ጊዜ ግድ መምህራንን አይልክም፣ ግዴታ መጻሕፍትን አያስደርስም። እግዚአብሔር መምህራንን ሳይልክ መጻሕፍትን ሳያስደርስ በስነ ፍጥረት አማካኝነት ሊያስተምረን እርሱ የሚፈልገውን መልእክት በእነርሱ በኩል ሊያስተላልፍ ይችላል። ስነ ፍጥረት መምህራን ይባላሉ፣ አስተማሪዎች ናቸው። አንድ ሰው ልብ ካለው መማር ከፈለገ ከሚናገሩ መምህራን ከሚነበቡ መጻሕፍት ብቻ ሳይሆን ከተፈጠሩ በዙሪያው ካሉ ስነ ፍጥረትም ይማራል። ስነ ፍጥረት ያስተምራሉ። ስነ ፍጥረት ያስተምራሉ ስንል ከኛ ውጭ ያሉትን አይደለም ማሰብ ያለባችሁ። እግዚአብሔር በእኛ በራሳችን ተፈጥሮ እኛው ራሳችንን ሲመክረን ሲገስጸንና ሲዘልፈን ታገኛላችሁ። የራሳችን ተፈጥሮ ለራሳችን መምህር ነው። በተለይ ስለ አንደበት ስናነሳ እግዚአብሔር አንደበት እንዴት መጠበቅ እንዳለባት ከምንም በፊት መጀመሪያ በገዛ ተፈጥሯችን ውስጥ አሳይቶናል። አንደበት ስንል ምላስ ማለታችን ነው። አንድ ሰው በትክክል መልእክት ያለው ድምፅ ማውጣት እንዲችል ግዴታ ምን ያስፈልገዋል? ምላስ ያስፈልገዋል። ምላስ ደግሞ የሰውነታችን ከውጭ የምትገኝ ሕዋስ ነች ወይስ ውስጣዊ ሕዋስ ነች? የት ነው የምናገኛት ምላስ? ከውጭ ነው የምትገኘው? የት ነው የምትገኘው? ከውስጥ የምትገኝ ሕዋስ ነች። አንድ ሰው ምላስን ለማግኘት ቢያንስ ሁለት መዝጊያዎችን ማለፍ ይጠበቅበታል። የመጀመሪያው እንደ ስጋ መሰል ነገር ያለ ከላይ የሚገኝ ሽፋን አለ፣ እሱ ከንፈር ይባላል። ሁለተኛ ደግሞ ከንፈርን ስናልፍ እንደ አጥንት የጠነከረ ሌላ መዝጊያ አለ። ምን ይባላል? እሱ ጥርስ ይባላል። ጥርስን ስናልፍ ነው ምላስን የምናገኛት። ስለዚህ እግዚአብሔር አንደበት ምን ያህል መጠበቅ እንዳለባት በሁለት መዝጊያዎች በሁለት በሮች ሸፍኖ ነው የሰጠን ማለት። አንድ ሰው በንግግሩ እግዚአብሔርን ሲያሳዝን፣ የሰውን ልጅ ሲያስከፋ እነዚህ ሁለት በተፈጥሮ የተሰጡትን መዝጊያዎች አልፎ ወይም ጥሶ እየበደለ እንደሆነ ማሰብ አለበት። ስለዚህ አንደበት መጠበቅ እንክብካቤ እንደሚያስፈልጋት፣ ሰው ለመናገር የዘገየ መሆን እንዳለበት ተፈጥሯችን በራሱ ያስተምረናል ያስተምረናል።
አስተምረናል።
እግዚአብሔር እኮ እኛን ሲፈጥረን በደንብ መስማት ስለሚገባን ያስቀመጠልን ሁለት ጆሮዎች ነው። ስለዚህ ሰው ለመስማት የፈጠነ መሆን አለበት፣ ለማዳመጥ የፈጠነ መሆን ይጠበቅበታል። እግዚአብሔር ስንት ጆሮ ሰጠን?
ሁለት።
ሁለት ጆሮ ሰጠን እንድንሰማ በደንብ እንድናዳምጥ። ለመናገር ደግሞ የዘገየን መሆን እንዳለብን ደግሞ እግዚአብሔር ሲያሳየን አንደበትን አፍን ግን የሰጠን ስንት አድርጎ ነው?
አንድ።
አንድ አፍ ብቻ ነው የሰጠን። ስለዚህ ሰው ከንግግር ይልቅ ለማድመጥ የቸኮለ የፈጠነ መሆን እንዳለበት፣ ለመናገር ደግሞ የዘገየ መሆን እንዳለበት ተፈጥሯችን በራሱ ያመለክተናል። ስለዚህ ከተፈጥሯችን አንደበት ምን ያህል ጥንቃቄ እንደሚያስፈልጋት፣ እንዴት መጠበቅ እንዳለባት እንረዳለን። ቅዱስ ያዕቆብ ደግሞ ስለ አንደበት ኃጢአት ሲያስተምረን የሚነሳው የአንደበት ኃጢአት ቀላል እንዳልሆነ ከማሳሰብ ነው። ብዙ ጊዜ ሰው አሁን እግዚአብሔር እንደው ተናገርክ ብሎ ይቀጣኛል ወይ፣ አንደበቴን እየተከታተለ የምናገረውን ቃል እየቆጠረ እግዚአብሔር ይጠይቀኛል ወይ ብሎ የሚያስብ ሰው አለ።
አንደበት ግን እጅግ በጣም የሚያስጠይቅ፣ የሚያስፈርድ፣ ወደ ገሃነመ እሳት የሚያወርድ እንደሆነ መርሳት የለብንም። ሰው በአንደበቱ ሲተላለፍ እግዚአብሔር ይቀጣዋል። ስለ አንደበት ኃጢአት ከባድነት ስለሚያደርሰውም ጉዳት ለመረዳት የሰይጣንን ውድቀት ማስታወስ በቂ ነው። ሰይጣን እንዴት ወደቀ? የሰይጣን የውድቀቱ ምክንያት ኃጢአት ምን ነበር? ሰይጣን ምን አድርጎ ነው ከመላክነት ክብሩ የተዋረደው? ሰይጣን ዘማዊ ነበር? በዝሙት ነው የወደቀው? አይደለም። ሰይጣን መልአክ ነው። መላእክት ደግሞ የወንድም የሴትም የጾታ ምልክት የላቸውም። ስለዚህ ሰይጣን በዝሙት አይደለም የወደቀው። የሰይጣን በደሉ ምንድን ነው ካላችሁ፣ ሰይጣን የወደቀው ከአንደበት ኃጢአት የተነሳ ነው። እስኪ በሉ ድገሙት። ከአንደበት ኃጢአት የተነሳ ነው ሰይጣን የወደቀው። በዚህ በትንቢተ ኢሳይያስ ምዕራፍ 14 ላይ ተቀምጦልናል። የቤተክርስቲያን ሊቃውንት ደግሞ በመጽሐፈ ሥነ ፍጥረት ላይ የሰይጣንን የአንደበት ኃጢአት በደንብ አብራርተው ሲነግሩ ምን አሉ? እግዚአብሔር መላእክትን ከፈጠረ በኋላ ተሰውሮባቸው ነበር። የተሰወረባቸው አንደኛ ለባውያን አድርጎ ፈጥሯቸዋል። ስለዚህ በሰጠኋቸው እውቀት መርምረው ሽተው ያግኙኝ ብሎ እግዚአብሔር በእውቀታቸው እንዲታመኑ ተሰወረባቸው። ሁለተኛ ደግሞ የእግዚአብሔር ባህሪው ረቂቅ ነው። ከባህሪው ርቀት የተነሳ በመካከላቸው እንኳን ሆኖ አላወቁትም ነበር። እግዚአብሔር ራሱን ካልገለጠ እኛ በራሳችን ልንይዘው ልንጨብጠው እንችላለን? ይቻላል? አይቻልም? አይቻልም። ስለዚህ እግዚአብሔር ባህሪው ረቂቅ ስለሆነ በመካከላቸው ሆኖ ሳለ አላወቁትም እና መላእክትን ከፈጠረባቸው በኋላ በዚህ መንገድ እግዚአብሔር ተሰወረ። ሰይጣን ወይም ደግሞ ሰማልያል ከመላእክት በሹመት በክብር ከፍ ብሎ ስለተፈጠረ በተፈጠረባት በዚያች ቅጽበት ወደ ላይ ሲመለከት እኔ ነኝ የሚል ከሱ የበላይ አካል ድምፅ አጣ። ወደ ታች ሲያይ ደግሞ ከሱ በክብር የሚያንሱ ሌሎች መላእክትን ተመለከተ። ከዚያ ሰይጣን ምን ብሎ አሰበ? እንዴ ለምንድን ነው እኔ ፈጥሬያቸዋለሁ ብዬ የማልነግራቸው አለ። በክብር ከነሱ ከፍ ካልኩኝ እኔ የተሻለ ሹመት ካለኝ ለምን ፈጠርኳቸው አልላቸውም ብለው ሰይጣን አሰበ። እንግዲህ ሰይጣን እንዲህ ያለውን ክፉ ሐሳብ እንዲያስብ ምክንያት የሆነው ሌላ ፈታኝ አካል አልነበረም። የሚገርማችሁ ለሰይጣን ፈታኙ የነበረው ማን ነው? ራሱ ሰይጣን፣ ራሱ ሰይጣን። በትንቢተ ኢሳይያስ ላይ ምን ይላል? አመፃ ወፅአት እመዛግብቲሃ፣ አመፃ ከመዝገቧ ወጣች ይላል። እና ሰይጣን የአመፃ መዝገብ ነው። ብረትና ብረት ተጋጭተው እሳት እንደሚፈጥሩ፣ እንጨትና እንጨት ሲፋተጉ እሳት እንደሚፈጥሩ፣ ሰይጣንም ያለማንም መካሪነት ያለማንም መሪነት በራሱ አመፃን ከልቡ አፍልቆ አወጣ። እኔ ፈጥሬያችኋለሁ ብል ምን ችግር አለው አለ። አስቦ አልቀረም። ለመላእክቱ አነ ፈጣሪሆሙ ለእሉ ፍጡራን፣ ለእነዚህ ለተፈጠሩት እኔ ፈጣሪያቸው ነኝ። ወአነ ገባሪሆሙ ለእሉ ግቡራን፣ ለእነዚህ ለተሰሩት እኔ ሰሪያቸው ነኝ በማለት ሰይጣን በድፍረት የአምላክነትን ቦታ ለራሱ ሰጥቶ ተናገረ። በአንደበቱ ያልተሰጠውን የሌለውን አምላክነት አለኝ ብሎ ተናገረ። እግዚአብሔር ስለዚህ አንደበት ኃጢአቱ በጨለማ ጠቅልሎ ወደ እንጦሮጦስ አውርዶታል። ስለዚህ ሰይጣንን ከመላክነት ክብሩ አስቀድሞ ሲፈጥረው አኃዜ መንጦላዕት ቅሩበ መለኮት ነበር። ለአምላክ የቀረበ የሥላሴን የእሳት መጋረጃ የሚይዝ ባለሟል የነበረ መልአክ ነው ሰይጣን። መጀመሪያ እንደዚያ ነበር። በኋላ ግን በጨለማ ተጠቅልሎ ወደ እንጦሮጦስ ወደ ጥልቁ የወረደው በአንደበቱ የማይገባ ነገር ምን ስላደረገ? ስለተናገረ ነው። ስለዚህ የአንደበት ኃጢአት ምን ያደርጋል ካላችሁ፣ የአንደበት ኃጢአት መልአክን ሰይጣን ያደርጋል። መልአክን ሰይጣን ካደረገ እኛንስ ወደ ገሃነም ሊያወርደን ይችላል አይችልም? ይችላል፣ በእውነቱ ይችላል። ስለዚህ ከአንደበታችን ለሚወጣው ለእያንዳንዱ ቃል ጥንቃቄ ማድረግ ይጠበቅብናል። ራሱ አምላካችን ክርስቶስም በወንጌል ላይ ምን አለ? ከአንደበታችሁ ለሚወጣው ወይም ለምትናገሩት ለእያንዳንዱ ዋዛ ፈዛዛ ንግግር በምጽአት ጊዜ በፍርድ ቀን መልስ ትሰጡበታላችሁ ይላል። ምን ትሰጡበታላችሁ? መልስ ትሰጣላችሁ ማለት ለምን እንዲህ አልክ ተብለን ስንጠየቅ አይ እንዲህ ያልኩት እኮ እንዲህ ስለሆነ ነው ትላላችሁ ማለት አይደለም። በዚያ ቀን ማስተባበል አይቻልም። ይህ ጥቅስ የሚያሳየን በምጽአት ጊዜ ዛሬ እንዲሁ ዝም ብለን ከአንደበታችን ስላወጣናቸው መራራ ቃላት፣ ዋዛ ፈዛዛ ነገር በምጽአት ጊዜ እንደሚፈረድብን ያ መጠየቂያ እንደሚሆን የሚያሳይ ጥቅስ ነው፣ የሚያሳይ ትምህርት ነው። ስለዚህ አንደበትን እግዚአብሔር እንድንቆጣጠር ይፈልጋል። ከአንደበታችን የሚወጣው እያንዳንዱ ነገር እንደሚያስፈርድብን እንደሚያስጠይቀን ማወቅ ያስፈልጋል። የአንደበት ኃጢአት ቀላል ኃጢአት አይደለም። ኃጢአት የቤተክርስቲያን ሊቃውንት እንደሚያስተምሩን በጽንስ ደረጃ የምትሆንበት ጊዜ አለ። ከዚያ ኃጢአት ሕፃን የምትሆንበት ጊዜ አለ። ኃጢአት ደግሞ የምትጎለምስበትና የምታረጅበት ጊዜ አለ። አንድ ሰው በአንደበቱ እግዚአብሔርን ሲበድል፣ ሰውን ሲያሳዝን በአንደበት የሚሰራ ኃጢአት ኃጢአት ስትጎለምስ ነው። ኃጢአት ምን ስታደርግ? ስትጎለምስ ነው ወደ አንደበት የምታደርገው። በመዝሙር ላይ ቅዱስ ዳዊት ምን ብሎ ይዘምራል? አንቺ የተዋረድሽ ባቢሎን ሆይ እንደተበቀልሽን የሚበቀልሽ የተመሰገነ ይሁን ይላል። እንደተበቀልሽ ምን የሚያደርግሽ? አንቺ ወራዳ የሆንሽ የተዋረድሽ ባቢሎን ሆይ እንደተበቀልሽን የሚበቀልሽ የተመሰገነ ይሁን። ሕፃናቶችሽን ይዞ በአለት ላይ የሚፈጠፍጣቸው እሱ ምስጉን ነው ብሎ ይናገራል ቅዱስ ዳዊት ይዘምራል። ይህን ቃል የተናገረው ስለ በደል ስለ ኃጢአት ነው ይላሉ ሊቃውንት። መቼም ሕፃናትን አንስቶ በአለት ላይ መፈጥፈጥ ያስመሰግናል? ያስመሰግናል? አያስመሰግንም? አያስመሰግንም። ፍጻሜ ግን አለው ይህ ቃል። ቅዱስ ዳዊት ቃሉን የተናገረው ስለ በደል ስለ ኃጢአት ነው። ባቢሎን የተባለች ኃጢአት ነች። ባቢሎን የኃጢአት ከተማ ነበረች። እግዚአብሔር የማይመለክባት፣ ስመ እግዚአብሔር የማይጠራባት፣ መዝሙር የማይዘመርባት የበደል ከተማ ነች ባቢሎን። ባቢሎን የተባለች ኃጢአት ነች። አንቺ ባቢሎን ሆይ እንዳዋረድሽን ወይም አንቺ ወራዳ ባቢሎን ሆይ ማለት ኃጢአት ሁል ጊዜ ወራዳ ነች። የኃጢአት የከበረ ኃጢአት አይታችሁ ታውቃላችሁ? አይታችሁ ታውቃላችሁ? ክቡር የሆነ ኃጢአት አለ እንዴ? የለም። ሰውን ከክብሩ ስለሚያወርድ ኃጢአት በራሱ ወራዳ ይባላል። አንቺ የተዋረድሽ ባቢሎን ሆይ የሚላት ኃጢአትን ነው። እንደተበቀልሽን የሚበቀልሽ የተመሰገነ ይሁን ማለት ኃጢአት ክፉ አሰርታ ሕገ እግዚአብሔርን አስፈርሳ ወደ ሲኦል ታወርደናለች፣ ትበቀለናለች። ስለዚህ ኃጢአት በእኛ ላይ በቀል አላት። እኛን የምትበቀለንን ኃጢአት የሚበቀል ሰው የተመሰገነ ነው፣ ብፁዕ ነው በእውነቱ። ከዚያ ምን አለ? ሕፃናቶችሽን ይዞ በአለት ላይ ምን የሚያደርጋቸው ሕፃናት የተባሉ የሐሳብ ኃጢአት ናቸው ይሉናል ሊቃውንት። የምን ኃጢአት ናቸው? ኃጢአት የሚጸነሰውም የሚወለደውም ሕሊና ላይ ነው። ኃጢአት ከሐሳብ ይጀምራል። ስለዚህ አንድ ሰው በደልን ወደ ተግባር ከማምጣቱ በፊት አስቀድሞ መጀመሪያ በሕሊናው ነው የሚለማመደው። ሕሊና ውስጥ ነው ጸንሶ የሚወልደው። ሕፃን የሚያደርገው በሕሊና ውስጥ ነው። ስለዚህ ሕፃን የተባለ የሐሳብ ኃጢአት ነው። ሕፃናቶችሽን ይዞ በአለት ላይ የሚፈጠፍጣቸው ማለት አለት የተባሉ ደግሞ ካህናት ናቸው። በማቴዎስ ወንጌል ምዕራፍ 16 ላይ ታስታውሱ እንደሆነ በፊልጶስ ቂሳርያ ክርስቶስ ሐዋርያቱን ሰበሰበና ሰዎች የሰው ልጅ ማን ይሉታል ብሎ ጠየቃቸው። ከዚያ ሐዋርያቱ እንደሰሙት አንዳንዶቹ ኤልያስ ነህ፣ አንዳንዶቹ ሙሴ ነህ፣ አንዳንዶቹ ደግሞ ከነቢያት አንዱ ነህ ይሉሃል ብለው የሰሙትን ነገሩት። ቀጠለና ክርስቶስ እናንተስ እኔ ማን እንደሆንኩ ትላላችሁ አላቸው። እናንተስ ማን ብላችሁ ነው የምታስቡኝ አለ። ከሐዋርያቱ መካከል ቅዱስ ጴጥሮስ ፈጠን አለና አንተማ ኢየሱስ ክርስቶስ የሕያው የእግዚአብሔር ልጅ ነህ ብሎ የክርስቶስን የእግዚአብሔር ልጅነት መሰከረ። ክርስቶስ በዚህ ምስክርነት ደስ ስለተሰኘ የዮና ልጅ ስምዖን ሆይ አንተ ብፁዕ ነህ አለው። አንተ ምንድን ነህ?
ብፁዕ ነህ።
አንተ ብፁዕ ነህ፣ ንዑድ ክቡር ነህ። አንተ አለት ነህ አለው። ደግሞ ምን አለው?
አለት ነህ።
አንተ አለት ነህ። በአንተ አለትነት ላይ ቅድስት ቤተክርስቲያን እሰራታለሁ፣ የገሃነም ደጆች ሊያናውጿት አይችሉም። ለአንተ የመንግሥተ ሰማያት ቁልፎችን ሰጥቼሃለሁ።
እሰጥሃለሁ።
በምድር ያሰርከው በሰማይ የታሰረ ነው፣ በምድር የፈታኸው ደግሞ በሰማይ ምን ያደረገ ነው?
የተፈታ ነው።
የተፈታ ነው ብሎ ለቅዱስ ጴጥሮስ ስልጣነ ክህነት ሰጥቶት ነበር። ስለዚህ ጴጥሮስ ካህን ነው። ካህኑ ጴጥሮስን ክርስቶስ ምን አለው? አንተ አለት ነህ አለ። አንተ ምንድን ነህ?
አለት ነህ።
ካህናት አለት ተብሎ ይጠራል። አለት ተብሎ ይጠራል። ስለዚህ ቅዱስ ዳዊት ምን አለ? ሕፃናቶችሽን ይዞ በአለት ላይ የሚፈጠፍጣቸው ማለት ሕፃናት የተባሉ የሐሳብ ኃጢአቶችን ይዞ አለት በተባሉ በካህናት ፊት የሚናዘዛቸው፣ የሚያዋርዳቸው፣ የሚፈጠፍጣቸው እርሱ የተመሰገነ ነው ማለት ነው። የተመሰገነ ነው። ስለዚህ ኃጢአት በሐሳብ እያለ ሕፃናት ተብሎ ይጠራሉ ማለት ነው። ኃጢአት በሐሳብ እያለ ሕፃን ይባላል። ኃጢአት በሐሳብ እያለ ሕፃን ከተባለ አንድ ሰው ደግሞ በሐሳብ የነበረውን ኃጢአት ወደ ንግግር ሲያመጣው ደግሞ ኃጢአቱ ጎለመሰ ይባላል። ኃጢአቱ ትልቅ ሆነ ይባላል። ስለዚህ እግዚአብሔር ሐሳባችንን እየቆጠረ እንደሚቀጣን መጽሐፍ ቅዱስ ይናገራል። በነገራችን ሐሳብን አይቶ እግዚአብሔር ይፈርዳል አይመስለንም እኛ። ሐሳብን አይቶ ደግሞ እግዚአብሔር ይሸልማል፣ በረከትን ይሰጣል። በዚህ በትንቢተ ኢሳይያስ ምዕራፍ 56 ላይ ነቢዩ ሲናገር ምን አለ? ሰንበቴን ለሚጠብቁ አለ። ምን ለሚጠብቁ? ሰንበቴን ለሚጠብቁ በጎንም ነገር ለሚያስቡ ለእነርሱ በቤቴና በቅጥሬ የማይጠፋን መታሰቢያ እሰጣቸዋለሁ ይላል እግዚአብሔር። ሰንበቴን ለሚጠብቁ፣ ከዚያ ቀጥሎ ግን ምንድን ነው የሚለው? በጎንም ነገር ለሚያስቡ፣ ምን ለሚያደርጉ? ለሚያስቡ። አያችሁ፣ በጎ ማሰብ ያሸልማል ማለት ነው። ለምን መሰላችሁ? ሁል ጊዜ በጎ ከመስራት በፊት መጀመሪያ ምን ማድረግ ያስፈልጋል? መስራትን ማሰብ ይቀድመዋል። በጎ ያላሰበ ሰው በጎ ሊሰራ አይችልም። ስለዚህ እግዚአብሔር በረከቱን የሚጀምረው ከሀሳብ ጀምሮ ነው ማለት ስናስብ ጀምሮ ነው እግዚአብሔር የሚባርከን። በጎና ቅን የሆነውን ነገር ማሰብ ሽልማት አለው። ስላደረግን ብቻ አይደለም፣ ስላሰብን በራሱ እግዚአብሔር ሀሳባችንን ይቆጥርልናል። በቅዳሴም ላይ ካህኑ መባ ስለሚያስገቡ ሰዎች ሲጸልዩ ሰምታችኋል። መባ ስለሚያስገቡ ሰዎች ሲጸልዩ ምን ይላሉ? ሊሰጡ ወደው ይላሉ። ምን ሊያደርጉ ወደው?
ሊሰጡ ወደው።
ሊሰጡ ወደው።
የሚሰጡ
እኔ ገንዘብ ቢኖረኝ ለእግዚአብሔር ቤት ዕጣን አስገባ ነበር፣ ጧፍ አስገባ ነበር፣ ዘቢብ አስገባ ነበር የሚል ቅን የሆነ ሀሳብ ያላቸው ሊሰጡ ወደው ግን የሚሰጡት ደግሞ የሌላቸው ይላል ካህኑ። የሚሰጡት የሌላቸው ለእግዚአብሔር ቤት መባ ይዘው እንዳይመጡ ገንዘብ የከለከላቸው ገንዘብ የሌላቸው ሰዎች እነዚህም ፈቃዳቸውን ተቀብሎ ይላል። ምናቸውን ተቀብሎ? መንግሥተ ሰማያትን ያወርሳቸው ዘንድ ብሎ ካህኑ ይጸልያል። ይሆናል አይሆንም? ታምናላችሁ አታምኑ?
እናምናለን።
እግዚአብሔር እጃችሁ ላይ ያለውን ጧፍ ወይም ደግሞ ዕጣን ብቻ አይደለም የሚቀበለው። እጃችሁ ላይ ያለውን ሳይሆን ሕሊናችሁ ላይ ያለውን በጎ ፈቃዳችሁንም ምን ያደርጋል? ይቀበላል። ባይኖራችሁ ግን ቅን የሆነ ለእግዚአብሔር ቤት የሚቀና እንደው ቢኖረኝ እሰጥ ነበር የሚል በጎ ሀሳብ ካላችሁ ከሰጠው እኩል እግዚአብሔር ዋጋ ይሰጣችኋል። አይሰጣችሁ? ይሰጠናል። ይሰጣል እግዚአብሔር። ስለዚህ በጎ ማሰብ ያሸልማል ማለት። በጎ ማሰብ የሚያሸልም ከሆነ ለምንድን ነው እኛ ክፋት የምናስበው? እግዚአብሔር በጎን ነገር ብቻ ስላሰብን በረከት የሚሰጠን ከሆነ ለምን ክፉ ነገር እናስባለን? በእውነቱ ክፉ አስበን ለምን እንጎዳለን? ስለዚህ በጎ ማሰብ ያሸልማል፣ ክፉ ማሰብ ደግሞ ያስቀጣል። ሊቃውንት እንደሚነግሩን የእግዚአብሔር የቅጣቱ አይነት ልዩ ልዩ ነው። አንድ ሰው እግዚአብሔርን በንግግሩ በስራው ቢያስቀይም በዚህ ሰው ላይ የሚመጣበት የቅጣት አይነት መቅሰፍት ይባላል። ምን ይባላል? በሉ ምን ይባላል? መቅሰፍት ይባላል። በሐዋርያት ሥራ ምዕራፍ 12 ላይ ሄሮድስ የተባለው ንጉሥ ፍረድልን ብለው ጠይቀውት ወደ እርሱ የመጡትን ሰዎች ሊሸኛቸው ሊፈርድላቸው ልብሰ መንግስቱን ለብሶ በሰገነት ላይ እየተመላለሰ ይናገር ነበር እና ሲናገር በጣም ድምፁ ግርማ ሞገስ ስለነበረው የእርሱን ድምፅ የሰሙት ከታች የተቀመጡት ሰዎች አይ ይሄማ የሰው ድምፅ አይደለም የእግዚአብሔር ድምፅ ነው አሉ። የማ ድምፅ ነው? የእግዚአብሔር ድምፅ ነው ሲሉ ሄሮድስ የእግዚአብሔር ድምፅ ነው ብለው ሲናገሩ እየሰማ አላስተባበለም። እረ ትክክል አይደላችሁም፣ ይሄ የፈራሽ የበስባሽ የሰው ድምፅ ነው። የሰውን ድምፅ ከእግዚአብሔር ድምፅ ጋር አትቀላቅሉ፣ የማይገባኝን ክብር ነው የሰጣችሁኝ ብሎ ሳያስተባብል የእነርሱን ንግግር በዝምታ ደስ ብሎ ተቀበለው። እግዚአብሔር መሆን አማረው ማለት ነው። ከዚያ ምን ይላል መጽሐፍ ቅዱሱ? ሄሮድስ ለእግዚአብሔር ክብርን ስላልሰጠ ይላል። ለማን ክብርን ስላልሰጠ? መናገር እያለበት ማሰባበል እያለበት ለእግዚአብሔር ክብርን ስላልሰጠ የጌታ መልአክ በመቅሰፍት መታው ይላል። በምን መታው? በመቅሰፍት መታው። አያችሁ፣ አንዳንዴ አንደበታችን መናገር የሚጠበቅበት ጊዜ አለ። ብዙ ጊዜ እኛ የአንደበት ኃጢአት የሚመስለን በመናገር ብቻ ይመጣ ነው። አለመናገር አንዳንዴ ኃጢአት ይሆናል። ስለ ቤተ ክርስቲያን፣ ስለ ጽዮን እንደተዘመረው እኮ ስለ ጽዮን ምን አልልም ይላል፣ ዝም አልልም።
ዝም አልልም።
ስለ ጽዮን ሲነገር ዝም ካልን መናገር እያለብን ስለ ቤተ ክርስቲያን፣ ስለ ቅዱሳን፣ ስለ ሃይማኖታችን መመስከር እያለብን ዝም ካልን ለእግዚአብሔር ክብርን ካልሰጠን የጌታ መልአክ ይቀጣናል። በእውነቱ ሄሮድስን በመቅሰፍት መታው። ሄሮድስም ተበላሽቶ ነው የሞተው መጽሐፍ ቅዱስ እንደሚናገር። ከዚህ ይጠብቀን።
አሜን።
ስለዚህ አንድ ሰው ክፉ ሲናገር ወይም ጥሩ መናገር መመስከር እያለበት ሳይናገር ሲቀር እግዚአብሔር በእርሱ ላይ የሚያመጣበት ቅጣት መቅሰፍት ይባላል። መቅሰፍት ይባላል። አንድ ሰው ደግሞ ክፉ ነገርን ቢያስብ፣ ክፉን ነገር በሕሊናው ቢያወጣ ቢያወርድ፣ በዚህ ሰው ላይ ደግሞ እግዚአብሔር የሚያመጣበት ቅጣት አለ። እግዚአብሔር እንደ ሰው አይደለም። እኛ የምናየው ከውጭ የሚሰራውን ብቻ ነው። እግዚአብሔር ግን ከውጭ የሚሰራውን ብቻ ሳይሆን በውስጥ የሚታሰበውን የሚታለመውንም እግዚአብሔር ያያል ያያል። ልብና ኩላሊትም ምን ያደርጋል?
ይመረምራል።
ይመረምራል እግዚአብሔር። ስለዚህ ሀሳባችሁን መቀደስ አለባችሁ። ሕሊናችንን ማንጻት አለብን። ሕሊናችንን ካልቀደስን፣ ሀሳባችንን ካላነጻን ግን በሕሊናችን እግዚአብሔርን የምናሳዝን የምናስቀይመው ከሆነ ስለዚህ የሀሳብ ኃጢአታችን እግዚአብሔር የሚያመጣብን የቅጣቱ አይነት መዓት ይባላል። ምን ይባላል? ተማአ ማለት ተቆጣ ማለት ነው። መዓት ወረደብኝ ሲባል አልሰማችሁ? አዎ፣ የእግዚአብሔር ቁጣ ይወርድበታል እንዲህ አይነት ሰው ላይ። ስለዚህ እግዚአብሔር ሀሳብን ተቆጣጥሮ ክፉ አድርጓል ብሎ ከቀጣ በጎ አስበዋል ብሎ ደግሞ የሚሸልም ከሆነ አንደበትን ተቆጣጥሮ ደግሞ ሊቀጣና ሊሸልም ይችላል አይችልም?
ይችላል።
በትክክል ይችላል። ስለዚህ የአንደበት ኃጢአት እንደሚያስቀጣ እንደሚያስፈርድ ማወቅ ያስፈልጋል። ይህን መጽሐፍ ቅዱስ ይነግረናል። ስለዚህ የአንደበት ኃጢአት ቀላል ነች አትበሉ ይለናል ቅዱስ ያዕቆብ። ሁለተኛ አንደበታችን በእኛ ሰውነት ውስጥ ካሉ ሕዋሳት መካከል በመጠን አንሳ የምትገኝ ነች። በሰውነታችን ካሉ ሕዋሳት ብንፈትሽ አንደበታችን በጣም ትንሿ ነች። እና አንዳንድ ጊዜ ሰው ምን ያደርጋል? ኃጢአትን ኃጢአቱ ከሚሰራበት ሕዋስ ጋር የሚያነጻጽራል። አሁን እግዚአብሔር እንደው በዚህች ሕዋስ በደልክ ብሎ ይጠይቀኛል የሚል ሰው አለ። የሞኝ ጥያቄ ይመስላል። ጉዳዩን ግን የሚያነሳው ቅዱስ ያዕቆብ ነው መልእክቱ ላይ፣ እኔ አይደለሁም። እና ቅዱስ ያዕቆብ አንደበት በመጠን አንሳ የምትገኝ ሕዋስ ቢሆንም ተጽዕኖዋ ግን ከባድ እንደሆነ አውቀን እንድንጠነቀቅ በምሳሌ ሲያስተምረን ምን አለ? ሶስት ምሳሌዎችን ያነሳል። የመጀመሪያው ምሳሌ ፈረስና ልጓም። ፈረስና ምን? አንድ ሰው በፈረስ ለመሄድ ሲወድ ልጓም መጠቀም አለበት። ግን ያለ ልጓም ፈረስን ልጋልብ ብለን ብንነሳ አንደኛ የፈረሱን ፍጥነት መቆጣጠር አንችልም። ሁለተኛ ደግሞ ፈረሱ ወዴት አቅጣጫ እንደሚሄድም መወሰን ስለማንችል ወደ ፈለገበት ፈርጥጦ ፍጥነቱን ጨምሮ ገደል ውስጥ ከቶ ሊገለን ይችላል ፈረሱ። ከዚህ አደጋ ለመዳን ግን አፉ ላይ የምትገባ ትንሽ ገመድ አለች። ምን ትባላለች?
ልጓም።
ልጓም ትባላለች። እና ያችን ልጓም ካደረግን በኋላ ግን ትንሿ ገመድ ያን የሚያህለውን ፈረስ ትቆጣጠረዋለች፣ ትገዛዋለች ማለት ነው። በመጠን ስንመለከተው ከፈረስና ከልጓም ማን ይበልጣል?
ልጓም።
ፈረሱ ይበልጣል። በተጽዕኖ ግን ማን በለጠ?
ልጓም።
ልጓሙ በለጠ። ይሄ የመጀመሪያው ምሳሌ። ሁለተኛ ምሳሌ አንድ ሰው በባህር ለመሄድ ሲወድ ታንኳን ይጠቀማል።
መርከብ።
ነገር ግን በታንኳ ውስጥ የተቀመጠው ሰው መቅዘፊያ ካልያዘ ነፋስ በነፈሰ ማዕበል በተነሳ ጊዜ ያችን ታንኳ አስጨንቆ ወደ ውሃው ገልብጦ ሊገለን ይችላል። ልንጠፋ እንችላለን። እንዲህ አይነት ጥፋት እንዳያገኘን 3 ክንድ ከስንዝር የምታህል መቅዘፊያ አለች። ያችን መቅዘፊያ ይዘን አንደኛ የመርከቡ የታንኳውን ፍጥነት መቆጣጠር እንችላለን። ሁለተኛ ደግሞ ወደምንፈልግበት አቅጣጫ ታንኳው ምን ማለት ማዞር ይቻለናል።
እንወስዳለን።
በመጠን ስንመለከተው ከታንኳውና ከመቅዘፊያው ማን ይበልጣል? ታንኳው ይበልጣል። በተጽዕኖ ግን ማን በለጠ? ያቺ መቅዘፊያ በለጠች። ሶስተኛ እና የመጨረሻው ምሳሌ እሳትና ደን ይለናል ቅዱስ ያዕቆብ። እሳትና ምን? እሳትና ደን።
አንድ ሰው እቤት ውስጥ እሳት ለመፍጠር የሚጠቀምበት ክብሪት አለ፣ ሁላችንም የምናውቀው አይደል? እስኪ አንድ ክብሪት እንጨት አውጡና ጭራችሁ የሚፈጠረውን የእሳት ብልጭታ ይዛችሁ በዓለም ላይ በጣም ትልቁ ጫካ አማዞን፣ ወደ አማዞን ደን ሂዱና የእሳቱን ማነስ በመጠን ማነስ የደኑን ደግሞ መስፋት ተመልክታችሁ ያቺን የእሳት ብልጭታ ደን ውስጥ ብትጥሏት የእሳቷ ብልጭታ የደኑን ስፋት ግዝፈት ተመልክታ ደንግጣ ትጠፋለች? ትጠፋለች? አትጠፋም? ምንድነው የምታደርገው? መጀመሪያ ቀስ ብላ አንድ ቅጠል ትይዛለች አይደል? ከቅጠል ወደ ቅርንጫፍ፣ ከቅርንጫፍ ወደ ዛፍ እያለች ያቺ የእሳት ብልጭታ ራሷን እያሰፋች እያያያዘች ደኑን ቀስ ብላ ያን ያህል ትልቁን ጫካ ምን ታደርገዋለች? ታወድመዋለች፣ ታጠፋዋለች። በመጠን ስንመለከተው እሳቱ ምንድን ነው? ያቺ እሳት በጣም ትንሽ ነች፣ ደኑ ደግሞ ሰፊ ነው። በተጽዕኖ ግን እሳቷ ትበልጣለች። እነዚህ ሶስቱ ምሳሌዎች ስለ አንደበት ወይም ስለ ምላስ የተሰጡ ምሳሌዎች ናቸው። አንደበት ወይም ምላስ በሰውነታችን ውስጥ ካሉ ሕዋሳት መካከል በመጠን አንሳ የምትገኝ ሕዋስ ነች። ነገር ግን ተጽዕኖዋ በጣም ከባድ ነው። በጣም ከባድ ነው። ቅዱስ ያዕቆብ ምን ይለናል? ሰው በአንደበቱ ቢረክስ ይላል። በአንደበቱ ምን ቢያደርግ? በአንደበቱ ቢረክስ መላ ሰውነቱ የረከሰ ይሆናል። በአንደበቱ ቢቀደስ ደግሞ መላ ሰውነቱ ምን ያደርጋል? የተቀደሰ ይሆናል። የተቀደሰ ይሆናል ይላል። እውነት እኮ ነው። ቅድስና የሚጀምረው አንደበትን ከመግዛት ነው። ለዚያ ነው በቤተክርስቲያናችን አሁን በነገረ ቅዱሳን ትምህርት ቅዱሳን አባቶቻችን ንጽሐ ሥጋ ላይ ደረሱ፣ ስጋቸውን ወደ ማንጻት ደረሱ ተብሎ የሚነገርላቸው አንደበታቸውን ሲቆጣጠሩ ሲጠብቁ ነው። አርምሞ ተብሎ ይጠራል። ዝምታ፣ ጽማዌ፣ ራስን ጸጥ ማድረግ፣ አንደበትን መግዛት፣ መቆጣጠር ይባላል። አንደበታቸውን ሲቆጣጠሩ ያኔ ስጋቸውን ማንጻት ይጀምራሉ ማለት ነው። ስለዚህ ንጽህና የሚጀምረው ከምንድን ነው? ከምን ይጀምራል? ከአንደበት ነው የሚጀምረው። በአንደበቱ የረከሰ ሰው ደግሞ መላ ነገሩ የረከሰ ነው የሚሆነው። በእውነቱ ለምንድን ነው ይህን ትምህርት ያነሳ ነው? ያለንበት ወቅት የጾም ወቅት አይደል ነው? አይደለም? የጾም ወቅት ነው። አንደበታችን ከምግብ እንዲከለከል፣ ወደ አፋችን ምግብ እንዳይገባ ቤተክርስቲያን ያዘዘችበት ወቅት ነው። በታወቀ ሰዓት በታወቀ ቀን ከምግብ እየተከለከልን ያለ ነው። ነገር ግን አንድ ሰው አንደበቱን ከምግብ ከልክሎ ቆይቶ እስከ 9 ሰዓትም ጾሞ ከዚያ በላይም ሊቆይ ይችላል። ሌሎች ነገሮችም እያደረገ እየጸለየ እየሰገደ፣ ነገር ግን ወደ አንደበቱ እንዳይገባ ከሚከለክለው ምግብ ጋር ከአንደበቱ ደግሞ ክፉ እንዳይወጣ ሚጥር ካልሆነ በጣም አስቸጋሪ ነው የሚሆነው። ዮሐንስ አፈወርቅ እኮ በጣም ይጠይቀናል ስለዚህ ጉዳይ። ዮሐንስ አፈወርቅ እኔ ይህንን ጾም አንድ ሳላቋርጥ ምንም ሳልደክም ነው የጨረስኩት አትበለኝ፣ ወደ አፌ ወይን አልገባም መጠጥ አልቀመስኩም አትበለኝ። ከዚህ ይልቅ በዚህ ጾም እኮ አንድ ክፉ ነገር ከአንደበቴ ምን አላረግም አልወጣም፣ አልዋሸውም፣ አልቀጠፍኩም፣ ሰውን ክፉ አልተናገርኩም፣ አልተሳደብኩም፣ አላማውም በለኝ ይላል። ፍሬው እሱ ነው። ከምግብ መቆየት እኮ ብቻ አይደለም፣ ፍሬው እሱ ነው። ዋጋ የሚያሰጠን እየጾምን ከዚያ ደግሞ ከኃጢአትም ምን ስናደርግ ነው? ስንጾም። ከምግብ ብቻ መሆን የለበትም። ጾም ላይ አንደበትን መግዛት መቆጣጠር መጨመር አለበት በእውነቱ። ስለዚህ አንድ ሰው አንደበቱን እያሳተ እግዚአብሔርን አመልካለሁ የሚል ከሆነ ቅዱስ ያዕቆብ ምን ይላል መሰላችሁ? አምልኮቱ ከንቱ ነው ይላል። አምልኮቱ ምንድን ነው? ከንቱ ነው ይላል። እየጾመ እየጸለየ እየሰገደ አንደበቱን መቆጣጠር የማይችል ከሆነ፣ ምላሱን መግዛት የማይችል ከሆነ አምልኮቱ ከንቱ ይሆናል። ከዚህ ልንጠበቅ ያስፈልገናል። ያዕቆብ ለዚያ ነው ደግሞ ደጋግሞ የሚነግረን እና የአንደበትን ክፋት ሲነግረን ምን አለ? አንደበት አለ ከገሃነመ እሳት ይልቅ ታቃጥላለች። ከምን ይልቅ ታቃጥላለች? በምድር ላይ እኮ እኛ የምናውቀው ትልቁ በቃ የሚያቃጥል ነገር ጥሩ ብንባል እሳት ነው አይደል? ከዚያ የሲኦል እሳት ደግሞ እኛ አላየነውም። የገሃነም ደግሞ ዘላለማዊ መቀጫ ቦታ ስለሆነ እሱን ደግሞ አናውቀውም። ጭራሽ ጭራሽ በሕሊናችን የማይሳል የማይታሰብ እጅግ በጣም አስፈሪ እሳት ነው። ግን ቅዱስ ያዕቆብ ምን አለ? ከገሃነም እሳት ግን ይልቅ ከዛ የሚበልጥ ከማናውቀው ግን በጣም ከሚያስፈራው ከዚያ እሳት የሚበልጥ የሚያቃጥል ነገር ምን ታውቃለህ ብለን ብንጠይቀው ያዕቆብን የሰው አንደበት ብሎ ይመልስልናል።
አንደበታችን ከባድ ነው። አያችሁ፣ ከገሃነም ይልቅ የምታቃጥል እሳት ይዘን ነው የምንዞረው በየቦታው። ለምን መሰላችሁ? ገሃነም የምታቃጥል ምግባር ያጎደለውን ለእግዚአብሔር አልታዘዝ ያለውን ኃጢአተኛ ነው የምትቀጣው። የሰው አንደበት ግን ላቃጥል ለወርፍ ብላ በተነሳች ጊዜ ጻድቅ ኃጥእ እያለች ትመርጣለች? ትመርጣለች አትመርጥም? እኛ ማንን ማንሰድበዋለን? በእውነቱ ዲያቆናት አይቀሩን፣ ካህናት አይቀሩን፣ ሰባኪያን አይቀሩን፣ ጳጳሳት አይቀሩን። በእኛ ምላስ እኮ ያልተወረፈ ያልተለበለበ የለም። በእውነቱ ማንም ይቀረን የለም፣ ምን መርጦ የለም። ስለዚህ አንደበት ከባድ ነው በጣም። ከገሃነም እሳት ይልቅ ምን ታደርጋለች? ታቃጥላለች። ያዕቆብ እንደሚነግረን። ቅዱስ ዮሐንስ አፈወርቅ ደግሞ ምን ይላል? አንደበት ከምድራዊ ሰይፍ ይልቅ ትሰላለች። ምድራዊ ሰይፍ ቢጎዳ ቢያቆስል ስጋን ነው። አንደበት ግን ብታቆስል ብትጎዳ ምን ነው? ነፍስንም ጭምር ነው የምታቆስለው። እንዴ እኛ እኮ በክፉ ንግግራችን አስመርረን ራሳቸውን እንዲጠሉ አድርገን ራሳቸውን እንዲያጠፉ የገፋፋናቸው በጣም ብዙ ሰዎች እኮ አሉ። ከኛ የአንደበት ንግግር የተነሳ መራራ ከሆነ ቃል የተነሳ ራሳቸውን ጠልተው እኮ ራሳቸውን የጎዱ ያጠፉ ሰዎች አሉ እኮ። እነዚህን ሰዎች በስጋ ብቻ አይደለም የጎዳናቸው፣ ምን ጭምር ነው? በነፍስም ነው የጎዳናቸው። ወደማይፈልጉት በደል ራስን ወደ ማጥፋት እንዲሄዱ ነው ያደረግናቸው። ስለዚህ አንደበት በጣም ጦር ነው። ይህን በጣም ማወቅ ያስፈልጋል። ስለዚህ በሚገባ መጠበቅ አለብን። ቅዱስ ያዕቆብ ለዚያ ነው በጥሩ ቃል ሲመስልልን ምን አለ? አንደበትም እሳት ነው አለ። አንደበት ምንድን ነው?
እሳት ነው።
እሳት ነው። እሳት ያስፈልጋል አያስፈልግም?
ያስፈልጋል።
ጥያቄ ነው የመጨረሻ። እሳት ያስፈልጋል አያስፈልግም?
ያስፈልጋል።
እሳት የሚያስፈልግበት ሁኔታ አለ። እሳት ደግሞ ያለ አግባብ ሲሆን ደግሞ የሚጎዳበትም ደግሞ ጊዜ አለ። ስለዚህ እሳትን መጠቀም በልክ ነው። አንድ ሰው እሳትን ከመጠቀሙ በፊት መጀመሪያ የእሳትን ጥቅሙንና ምኑን ማወቅ አለበት፣ ጉዳቱን ማወቅ አለበት። እሳት ይጠቅማል ለብዙ ነገር። በአግባቡ አውቀነው ከተጠቀምነው ሕይወት መድኃኒት ነው እሳት። ግን ደግሞ ከተዳፈርን እንጨብጥ እንያዝ ካልነው ደግሞ ያቃጥለናል፣ ይለበልበናል። አንደበት እንደ እሳት ነው። አንደበት አይጠቅምም አይባልም። ባይጠቅም ኖሮ ማን አይሰጠንም ነበር?
እግዚአብሔር።
እግዚአብሔር አይፈጥርልንም ነበር። አንዳንድ ሰው እኮ ያማራል። ለምንድን ነው ክፉ የምትናገረው ሲባል ምን ላድርግ እኔ አምጥቶ ተክሎብኛል አንዴ ምን አደርጋለሁ የሚል ሰው አለ። እንዴ እግዚአብሔር እኮ አንደበትን የፈጠረልን እንድትሳደብ አይደለም፣ ሰው እንድታማ አይደለም። ቅዱስ ጳውሎስ ምን አለ? ምላስ ሁሉ ይላል። እስኪ በሉ ምላስ ሁሉ እግዚአብሔርን ይባርክ። እግዚአብሔርን ምን ያርግ? ያመስግን፣ ይባርክ ይላል። ስለ አንደበታችን የተፈጠረው እግዚአብሔርን እንድናመሰግንበት፣ ቃለ እግዚአብሔር እንድንወያይበት፣ እንድንነጋገርበት፣ ቅንና በጎ የሆነውን ነገር ለሰው እንድንናገርበት፣ ምስጢራተ ቤተክርስቲያን እንድንሳተፍበት ነው እንጂ እንድናማበት፣ እንድንሳደብበት፣ ሰው እንድናንጓጥጥበት አይደለም አንደበት የተፈጠረው። ለተፈጠረበት ዓላማ መዋል ያስፈልጋል። እግዚአብሔር እስከሰጠን ድረስ አንደበት አይጠቅምም አይባልም። ስለሚጠቅም ነው የሰጠን። ግን ደግሞ ስንጠቀምበት ላልተፈጠረበት ዓላማ አናውለው አናውለው። ልክ እንደ እሳት እንጠብቀው። እሳት ይጠቅማል ተብሎ በየቦታው አይለኮስም። ባገኘንበት ቦታ እሳትን አንጭረው፣ ቦታ እንመርጥለታለን። አንደበትም ሰው መናገር እችላለሁ ብሎ በየሄደበት ያለምንም አይነት ስጋት ያለምንም ቁጥጥር አንደበቱ ዝም ብሎ ማላቀቅ የለበትም። በሆነ ዝም ብሎ መናገር የለበትም። አንደበት እንደ እሳት እንክብካቤ፣ ጥበቃ ያስፈልገዋል። ለእሳት ቦታ እንደሚመረጥለት ለአንደበትም ምን ይመረጣል? ቦታ ይመረጣል፣ ጊዜ ይመረጣል ለንግግር። ይህንን ነው አምላካችን ክርስቶስ እንድናደርግ የሚመክረን በወንጌል ላይ። ቅዱስ ያዕቆብም በምሳሌ አጠናክሮ በደንብ አድርጎ የሚያስተምረን ለአንደበታችን ምን ያህል ጥንቃቄ ልናደርግ እንደሚገባን ነው። እና ቅዱስ ያዕቆብ አንደበት ምንድን ነው አለ?
እሳት ነው።
ምንድን ነው አለ? አንደበት እሳት ነው አለ። አንድ ነገር ልንገራችሁና እንጨርስ። በዚሁ መልእክቱ ላይ ቅዱስ ያዕቆብ ምን ይላል? ሰው ከእርሱ ጋር በባህሪ የማይመስሉትን የዱር አራዊትን እያለማመደና እየገራ ለእርሱ እንዲታዘዙት ማድረግ ይችላል። ለምሳሌ አንበሳ የዱር አውሬ ነው፣ ጨካኝ ነው አንበሳ። ግን ደግሞ ያ አስፈሪ የሆነውን የዱር አውሬውን አንበሳ ሰዎች አለማምደው ገርተውት ለእነርሱ እንዲታዘዝላቸው ማድረግ ይችላሉ አይችሉም?
ይችላሉ።
ይሄ በመገናኛ ብዙኃን እናያለን እኮ ከአንበሳ ጋር ሲጫወቱ ከነብር ጋር ሲጫወቱ አታዩ? ሰው አውሬን ገርቶ አለማምዶ ለእሱ እንዲታዘዝለት ያደርጋል። ያን ሲያደርግ ግን በእኛና በአንበሳ መካከል ለምሳሌ የሚያዛምደን ነገር አለ የለም? እኛና አንበሳ የሚያመሳስለን ነገር አለ? የእግዚአብሔር ፍጡራን ከመሆናችን ውጪ እኛና አንበሳ የምንገናኝበት ምንም ነገር የለም። በባህሪ የማይመስልን አንበሳ ግን እንዲታዘዝልን ለእኛ ቃል እንዲገዛ እናደርገዋለን። የሚገርማችሁ ቅዱስ ያዕቆብ ምን አለ? ሰውና አንበሳ አይመሳሰሉም፣ ግን ሰው አንበሳን ማዘዝ መግራት ይችላል። እሺ እኛና እግዚአብሔር፣ ሰውና እግዚአብሔርስ እንመሳሰላለን ወይስ አንመሳሰልም?
እንመሳሰላለን።
መልሱ እንጂ።
እንመሳሰላለን።
እንመሳሰላለን። እኛ የተፈጠርነው በማን መልክ ነው? በማን ምሳሌ ነው? ስለዚህ እኛ የእግዚአብሔር መልኩ ያለብን ፍጡራን እኮ ነው። እኛና እግዚአብሔር በጣም እንመሳሰላለን። እግዚአብሔር እኛን ሲያይ መልኩን ነው የሚያይ። ትስስራችን በጣም ጠንካራ ነው ከኛ ጋር። እኛ የማይመስሉንን የዱር አራዊት አለማምደን ገርተን ለእኛ እንዲታዘዙ ማድረግ ስንችል፣ እግዚአብሔር ግን በገዛ መልኩ የፈጠረው የሰው ልጅ ማዘዝ አልቻለም። በእውነቱ ማዘዝ አልቻለም። ይህን የሚለን ቅዱስ ያዕቆብ ነው። ለምን ካልን ከአንደበት ጥንካሬ የተነሳ ይላል። እስኪ በሉ ከአንደበት ጥንካሬ የተነሳ። ከምን ጥንካሬ የተነሳ?
አንደበት።
አያችሁ፣ እግዚአብሔር እንዳያዘን፣ እንዳይመራን፣ መንገድ እንዳያሳየን አንደበታችን በጣም አስቸግሮታል ማለት ነው። ይሄ አንደበት ያስቸገረው ለሰው ብቻ አይደለም። አያችሁ፣ ለማንም ጭምር ነው፣ ለእግዚአብሔርም ጭምር ነው።
ለእግዚአብሔር ጭምር።
ስለዚህ ጸሎት ያስፈልገዋል እኮ፣ መለመን ያስፈልጋል። አንዳንድ ጊዜ የምንናገረው ፈልገን ብቻ ላይሆን ይችላል። ከኛ ቁጥጥር ውጭ የሚሆንበት ጊዜ አለ። ማለት በቃ በጣም unconscious ሆነን ስለለመደብን ኃጢአቱ ልምድ ልናደርገው እንችላለን ክፉ መናገር። ወደ እግዚአብሔር መለመን ያስፈልጋል። እኔ ምላሴን መቆጣጠር መያዝ አልቻልኩም። ስለዚህ አቤቱ ለአንደበቴ ልክ እንደ ቅዱስ ዳዊት ጠባቂ ምን አድርግልኝ?
አኑርልኝ።
ጠባቂን አኑርልኝ፣ መልአክ ልከህ አንደበቴን አስጠብቅልኝ ማለት ያስፈልጋል። በእውነቱ እንደዛ መለመን ያስፈልጋል። አንደበታችን ለሰው ብቻ ሳይሆን ለእግዚአብሔርም በጣም ያስቸገረች አመፀኛ እንደሆነች አውቆ ይህችን አንደበት አደብ ማስያዝ ያስፈልጋል። እና ወቅቱ የጾም ስለሆነ ስትጾሙ ከምግብ ብቻ አትጹሙ። ቅዱስ ያሬድ እንደሚነግረን ከአንደበታችሁም ክፉ ነገር እንዳይወጣ ከክፉ ቃላት ደግሞ ጹሙ፣ አንደበታችሁን ተቆጣጠሩና በእውነቱ ጾሙን የሰላም የበረከት ያድርግልን።
አሜን።
የጾሙን ወቅት ክፉ ሳንናገር ከአንደበታችን ክፉ ንግግር ሳይወጣ ንጹሐን ቅዱሳን አባቶቻችን ያገኙትን በረከት እንድናገኝ እንድንወርስ ሁላችንም ይርዳን።
አሜን።
የሰማነውን በልቡናችን ያሳድርብን።
ቃለ ሕይወት ያሰማልን፣ በረከተ መምህራን ያድልን።
ያስተማረን የመከረን የገሰጸን የአባቶቻችን የቅዱሳን አምላክ ልዑል እግዚአብሔር ክብር ምስጋና ይድረሰው። ለመምህራችን መምህር አቤል ካሳሁን ቃለ ሕይወት ያሰማልን።
አሜን። ቃለ ሕይወት ያሰማልን።
ቃለ ሕይወት ያሰማልን።
አሜን። ቃለ ሕይወት ያሰማልን።
በእድሜ በጤና በጸጋ ይጠብቅልን።
አሜን። ይጠብቅልን።
እኛም በሰማነው ቃል እግዚአብሔር 30፣ 60፣ 100 የሚያማሪ ንስሐ ፍሬ አፍርተን በሃይማኖት ጸንተን ንስሐ ገብተን ቅዱስ ሥጋውን ክቡር ደሙን ተቀብለን የመንግስቱ ወራሾች እንድንሆን የአምላካችን እግዚአብሔር ቸርነት የእመቤታችን አማላጅነት አይለየን።
አሜን።
አንደበትም ምንድን ነው አሉ?
እሳት ነው።
አንደበትም እሳት ነው በሚለው የሐዋርያው የቅዱስ ያዕቆብ ቃል መነሻነት ስለ አንደበት ምንነት በሰፊ አስተምረውናል። በድጋሚ ቃለ ሕይወት ያሰማልን።
አሜን። ቃለ ሕይወት ያሰማልን።
እኛም አንደበታችን እንድንጠብቅ ጸጋውን ያድለን።
አሜን።
እንዲህ ያሉ መምህራንን እንግዲህ በየሳምንቱ እየጋበዝን ጉባኤያችን በስፋት ይቀጥላል። ብዙዎቻችሁ እየመጣችሁ ነው። ሁሌም እንደምንለው እናንተም አትቅሩብን፣ ሌሎቹንም ጋብዙልን የሚለው የዛሬ መልእክታችን ነው። የመጨረሻውን ዝማሬ ከዘማሪት አዜብ ከበደና በዝማሬ መሳሪያ የሚያገለግለን ዘማሪ ሶምሶን ጋር በአንድነት እንዘምርና ጉባኤያችንን በጸሎት እንዘጋለን። ሁላችንም ከመቀመጫችን ተነስተን ወንበሮቹ በኋላ ይሰበሰባሉ። ዝማሬውን አብረን እንዘምራለን።
በድጋሚ እግዚአብሔር ቤተሰቦች እንደምን አመሻችሁ። አሜን ያያሉ የልዑል እግዚአብሔር ስም የተመሰገነ ይሁን።
አብራችሁ
እውነተኛው ሰላም ያለው በቤት ነው። እውነተኛው ሰላም ያለው በቤት ነው። እርዳኝ ጌታ ነው ጠላታችንን ያሰረው፣ የዓለም መድኃኒት ጌታ ነው ጠላታችንን ያሰረው፣ በንጹሕ ደሙ ያዳነን ከወደቅንበት ያነሳን፣ ከወደቅንበት ያነሳን፣ ብዙ ነው የእርሱ ውለታ፣ እንዘምራለን ለጌታ። እስከ ሺህ ትውልድ ይምራል፣ ፍቅር ነውና ይራራል፣ አይዝልም የእርሱ ትከሻ፣ መጨረሻ ነው መድረሻ። የዓለም መድኃኒት ጌታ ነው ጠላታችንን ያሰረው፣ የዓለም መድኃኒት ጌታ ነው ጠላታችንን ያሰረው፣ በንጹሕ ደሙ ያዳነን ከወደቅንበት ያነሳን፣ በንጹሕ ደሙ ከወደቅንበት ያነሳን፣ ብዙ ነው የእርሱ ውለታ፣ እንዘምራለን ለጌታ። ማርያም ፊደል የሁሉ መማሪያ፣ ማርያም ፊደል የሁሉ መማሪያ፣ በንጽሕና በንጽሕና ተጽፋለችና፣ በንጽሕና በንጽሕና ተጽፋለችና፣ በንጽሕና በንጽሕና ተጽፋለችና፣ በንጽሕና በንጽሕና ተጽፋለችና፣ ማርያም ፊደል የሁሉ መማሪያ፣ ማርያም ፊደል የሁሉ መማሪያ፣ በንጽሕና በንጽሕና ተጽፋለችና፣ በንጽሕና በንጽሕና ተጽፋለችና፣ በንጽሕና በንጽሕና ተጽፋለችና፣ በንጽሕና በንጽሕና ተጽፋለችና፣ ማርያም ፊደል የሁሉ መማሪያ፣ ማርያም ፊደል በንጽሕና በንጽሕና ተጽፋለችና፣ በንጽሕና በንጽሕና ተጽፋለችና፣ በንጽሕና በንጽሕና ተጽፋለችና፣ በንጽሕና በንጽሕና ተጽፋለች።
ስለ ዝማሬው አምላካችን ልዑል እግዚአብሔር ክብር ምስጋና ይድረሰው። እልል ብለን እናመስግነው እስኪ። በምልጃ በቃል ኪዳኗ ያልተለየችን ወላዲተ አምላክ ምስጋና ይድረሳት። እመቤታችን እናመስግናት። ለዘማሪት አዜብ ከበደ እንዲሁም በዝማሬ መሳሪያ ላገለገለ ወንድማችን ዘማሪ ሶምሶን ቃለ ሕይወት ያሰማልን፣ ዝማሬ መላእክት ያሰማልን፣ በእድሜ በጤና በጸጋ ይጠብቅልን። የዛሬውን ጉባኤያችንን ጨርሰናል። ሁላችንም ለጸሎት እንዘጋጅ። ከየኔታ አለማየሁ ጋር በጸሎት ጉባኤያችንን እንዘጋለን። ወደ ጸሎት ወስዳችኋለሁ። ማነው ስሙ? እዚህ ጋር ጸሎት። እሺ፣ ይቅርታ፣ ወደዚህ ጋር ነው። እዚህ ጋር የምታዩት ወንድማችን የጤና እክል ገጥሞት ወደ